ለክርስቲያኖች ሁልጊዜ ትንሣኤያቸው ነው። እሁድ ሁልጊዜ ቀላል እንዳትመስላችሁ። እሁድ ቀን ቤተክርስቲያን አሁን እዚህ የተሰበሰባችሁ ምንም ብላችሁ አይደለም። እሁድ ጠዋት የምንሰበሰብበት ዋናው ምክንያት የክርስቶስ ትንሣኤ ነው ብለን ነው። የክርስቶስ ትንሣኤ በዓመት አንድ ጊዜ ከአብይ ጾም በኋላ ብቻ የሚከበር እንዳይመስላችሁ። ሁልጊዜ እሁድ ትንሣኤ ነው። ሁልጊዜ እሁድ። ስለዚህ ደስ ብሏችሁ ቀደም ብላችሁ ነጭ ለብሳችሁ ቅዳሴ ሳይገቡ ቀደም ብላችሁ ከውስጥ አስቀድሱ። ዕጣኑ ይሽተታችሁ። ክቡራን መቅደሶች እንደሆናችሁ ወቁ። የአምላክ ደም የተከፈላችሁ ብዙ ዋጋ ያላችሁ ሰዎች መሆናችሁ ማወቅ አለባችሁ። አክብሩት የራሳችሁን አካል። ለርካሽ ነገር አካላችን አሳልፈን መስጠት አይገባል።
የታመምነው እግዚአብሔር ከኛ ጋር ስለሌለ ነው። ያጣነው እግዚአብሔር ከኛ ጋር ስለሌለ ነው። መቀደሱ እንዲትርምስምሱ የሚወጣው እግዚአብሔር ስለረሳን ይመስላችኋል? አይደለም። አለ፣ ያያል። ኢሳይያስ 2 ላይ እግዚአብሔር በተቀደሰ መቅደሱ አለና አፋችሁን አታላቁ ዝም በሉ ነው የሚለው። ዝም ጸጥ በሉና ጠብቁት፣ ታገሱት። አለ፣ እያየ ነው፣ አለ፣ እየሰማ ነው። ግን የተነሳ ዕለት ያኔ ይትነሣእ እግዚአብሔር ወይዘረው ጸሩ አይደለም የካህኑ ጸሎት፣ እግዚአብሔር ይነሳ ጠላቶቹም ይበተኑ። ጠላቶቻችን ሁሉ ይበተኑ፣ አጋንንት ይበተኑ፣ አለማግኘት ይበተን፣ ድህነት ይበተንልን፣ በሽታው ይበተንልን። ማን ይነሳልን? አዎ ሕዝብ ከሰ ይኩኑ ይላል። ሕዝብ ስምህን የሚፈራ በበረከት እልፍ አእላፋት ወትእልፊተ አእላፋት ብሩካን ይሁኑ ሕዝብ ስምህን የሚፈሩ፣ የሚጠሉ ግን ስትነሳ አንተ ስትነሳልን ይበተኑ አለ። እሱ እስኪነሳ ነው። ታገሱ፣ ችግራችሁ ይበተናል። ታገሱ፣ ግድ የለም። ናም መጣ እንዲሆነ እንዲሆን አሉት። ብታምኚ ይነሳል፣ ትንሣኤና ሕይወት እኔ ነኝ አላት። በመሰረቱ ከማንም ቀድማ ትንሣኤ ሙታንን ከሐዋርያትም ቀድማ የመሰከረች ሴት ብትሆን ማርታ ናት። የእምነቷ በረከት ይደርብን። አቃለሁ አለችው። አቃለሁ አሁን ብቻ ሳይሆን ስትመጣም እንደምታስነሳው አለች። ሰዱቃውያን ትንሣኤ ሙታንን ለማመን ሲፈሩ እሷ በግልጥ ተናገረች። ከዛ የቱ ጋር ቀበራችሁት አላት። አሁን ብዙ ወሬ ለቅሶ ሆነ። ብዙ ወሬና ለቅሶ አይፈልግም እግዚአብሔር። በእምነት ተናገሩ፣ ዝም በሉት። ከዛ እሱ ቦታውን ነው ሄዶ የሚደርስበትና ችግሩ የሚፈታው። እያለቃቀሱ እህትማማቾቹ ሲጠይቁት አሁን ዝም በሉ፣ ቦታው የቱ ጋር ነው አላቸው። ያውቃል፣ ማእመረ ኩሉ ነው፣ ሁሉን አዋቂ ነው። ግን አላዋቂ ስጋ ስለለበሰ አንድም ችግራችን ባለበት ስፍራ ቆመን እሱን እንድንጠራው ለእሱ እንድንነግር ስለሚፈልግ እዛ ጋ ነው አሉት። ልክ ሲደርስ ምን ነበር ያሉት? ትዝ ይላችኋል? ምንድን ነው ያሉት? መቃብሩን ክፈቱት አለ። ከዛ እነሱ ምን አሉት? ድንጋዩን አንከባሉ ሲል ምን አሉ እነሱ? አቤት ምን ይላል? ይሸታል። አቅፎ ያሳደጋቸውን ወንድም ሲሞት ምን አሉት? ይሸታል።
ድምፅ አጥፍታችሁ አትኖሩ። ልታይ ልታይ ካላችሁ መሸነፋችሁ እኮ አይቀርም። ክርስቶስ እኮ ቀስ ብሎ ነው ድል የነሳው። ምዕመናን አንድ ነገር አስተውሉ። እግዚአብሔር ማርያምን የሚሰጠው ለትሑታን ነው። እግዚአብሔር ጸጋውን የሚሰጠው ለትሑታን ነው። ያዕቆብ ዘስሩግ እንደተናገረው በምድራችን ላይ እንደ ማርያም ዝቅ ያለ የለም ይላል። በምድራችን ላይ እንደ ማርያም ከፍ ያለ የለም ይላል። ዝቅ ስትል የምታገኛት ናት እሷ። ዝቅ ካላልን አናገኛትም። ዝቅ ካላልን አናውቃትም። አባ ኤፍሬም ይሄን ያህል ድርሰት ለምን እንደደረሰ ታውቃላችሁ? በጣም ትሁት ነበር አባ ኤፍሬም፣ በጣም ትሁት። ሲያመሰግኑት ላብ ያጠምቀዋል፣ ውዳሴ ሲያቀርቡለት ያንቀጠቅጠዋል። ውሻ ነኝ እያለ እኮ ነው። ፍርፋሪ እንደሚፈልግ ውሻ ነኝ የሚል፣ እኔ ኃጢአተኛ ነኝ በጠበበው መንገድ መግባትን አሳየኝ እያለ ባስልዮስን የሚለምን ትሁት ነበር አባ ኤፍሬም። ለትሑታን ነው የምትገለጠው ማርያም። ስለዚህ በእውነት ትሁት የሆነች ይቺ ቤተክርስቲያን ይቺን ማርያም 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 የምትለው ለምን መሰላችሁ? ይዛችኋት ገብታ እኮ ነው። ወገኖቼ እንዴት አስደናቂ እናት በመካከላችን አለች መሰላችሁ። በረከቷ፣ ረድኤቷ፣ ጣዕሟ፣ ፍቅሯ፣ እናትነቷ፣ ጸጋዋ ሁሉ በእኛ ይደርብን።